ግን እኮ እኔ ወደ ቤት ነው የምሄደው።
እሺ፣ አብሬ እመጣለሁ።
እሺ፣ እንደውም ጥሩ ሐሳብ ነው። እንሂድ።
እሺ።
አለቃ ይቅርታ እንግዲህ ልንሄድ ነው። እናመሰግናለን።
ምን ተፈጠረ? ድንገት ተነሳችሁ እኮ። በሰላም ነው?
እንገናኛለን።
ለሁሉም እናመሰግናለን።
ሰላም ሁኑ።
መህዲ ምን? መህዲ እየመጣ ነው። ከዚህ ጋር በደንብ አይታየኝም፣ ግን ወደኛ እየመጣ ነው። ወይዘሮ ናርሚን በሩን እንዳትከፍች ወይዘሮ ሱልጣን፣ በምንም ተአምር በሩን መክፈት እንዳታስቢ።
ዘይነብ! ዘይነብ ውስጥ ከሆነ ያለችው በሩን ክፈቱልኝ። ዘይነብ! እህቴ ሱልጣን!
ወይዘሮ ሱልጣን እባክሽ፣ እባክሽ፣
ወይዘሮ ነርሚን፣ መህዲ እኮ በእኔ እጅ ነው ያደገው። እንዴት ነው የማልከፍተው?
እባክሽ ተይ። እሺ፣ እሺ፣ ምንም አይፈጠርም።
መህዲ ልጄ፣ ቆይ እዚህ ምንድን ነው የምታደርገው? ንገረኝ እስቲ።
ይኸውልሽ እህቴ ሱልጣን፣ እባክሽ ዘይነብ እዚህ ከሆነ ያለችው ጥሪልኝ፣ እየለመንኩሽ ነው።
እኔን የምትሰማኝ ከሆነ አንድ ነገር ልንገርህ። ለምንድን ነው ዘይነብን እንደዚህ የምታስጨንቃት? ይሄ ከአንተ የሚጠበቅ ባህሪ ነው ልጄ?
እባክሽ እህቴ እመኚኝ፣ እኔ በጣም ተጸጽቻለሁ።
ልጄ ቆይ ሰው ሲጨነቅ እንደዚህ ነው? ንገረኝ። ከፖሊስ ማምለጥህ ነው? ቤታችንን እየበጠበጥክ ነው። እዚህ ቤት ውስጥ ሴቶች ብቻ ነን። ጎረቤቶቻችን ስለኛ ማውራት ነው ስራቸው። አንተ ለእንደዚህ አይነት ነገር ትጠነቀቅ ነበር። አሁን ምንድን ነው ጉዱ?
ይኸውልሽ እህቴ፣ አሁን ሚስቴን መጠበቅ ብቻ ነው የምፈልገው። እሺ
የቀድሞ ሚስት አይደለም እንዴ? የድሮ ሚስት ደግሞ እዚህ የለች። ደህንነቷ የሚጠበቅበት ቦታ ነች። እንግዲህ ይህን እየሰማህ ያለው ከእናቷ ነው። አሁን መሄድ ትችላለህ።
በደንብ አዳምጪ። ምናልባት ላትወጂኝ ትችያለሽ፣ ግን እኔ ዘይነብን አሁንም ከልቤ እወዳታለሁ እና እስከምትፈልገው ጊዜ ድረስ ደግሞ ጠብቃታለሁ። ተረዳሽኝ? እህቴ ሱልጣን፣ እየለመንኩሽ ነው። እባክሽ ዘይነብ እዚህ ከሆነ ያለችው ጥሪልኝ። ዘይነብ! ስልኳ ዝግ ነው። እስካሁን ድረስ እየሞከርኩ ነበር።
ምን?
ቢሮዋም ሄጄ ነበር።
የዘይነብ ስራ ቦታ ሄደህ ነበር? ልጅቷ ስራ እንዳትሄድ ላይዋ ላይ ስለቆለፍክባት ነው የተፋታችሁት። ንገረኝ፣ አሁን ምን ለማድረግ እየሞከርክ ነው? ቆይ ልታዋርዳት ነው ፍላጎትህ?
እባክሽን ዘይነብ የት እንዳለች ንገሪኝ። አሁኑኑ እሄዳለሁ።
ምቹ ቦታ ነች። በቃ
ባልሽ ጋር ስለሆነች ነው አይደለም ምንም አትሆንም የምትይው እትዬ ናርሚን።
መህዲ፣ ሌላ ሰው ጋር ስላለች ሳይሆን ደህና የሆነችው አንተ አካባቢዋ ስላልሆንክ ነው። እሺ ሂድ።
አሁን ስሚኝ እሺ፣ እኔ ለዘይነብ መጥፎ ሰው አይደለሁም። ምናልባት ከዘይነብ እንዳለያየሁሽ ልታስቢ ትችያለሽ። እናም ደግሞ የማደርገው ነገር ሊመስልሽ ይችላል፣ ግን አይደለም። አሁን ዘይነብን መንከባከብ ብቻ ነው የምፈልገው። ይህንን ደግሞ ሁላችሁም በደንብ እንድትረዱኝ እፈልጋለሁ። ወይዘሮ ናርሚን፣
ስለ ልጅ ህይወት እጨነቃለሁ። አይገባህም እንዴ? ይበቃሃል። በቃ ይበቃሃል። ከህይወታችን ውጣልን መህዲ። ከዚህ ካልሄድክ ፖሊስ ጋር ነው የምደውለው። በቃ ሂድ።
እየነገርኳችሁ እኮ ነው። እኔ ዘይነብን ብቻ ነው የምፈልገው። ከዘይነብ ጋር ደግሞ በጭራሽ ልታርቁኝ አትችሉም። ዘይነብ የኔ ብቻ ናት።
ዘይነብ እባክሽ እዚህ ጠብቂ።
በቃ ከዚህ በላይ መታገስ አልችልም።
አይዞሽ፣ ተረጋጊ። አይዞሽ፣ አይዞሽ።
በቃ አልችልም።
ተው ተው፣ አትጣለው።
በቃ
ተረጋጋ እባክህ። ተው፣ ራስህን ትጎዳለህ ወንድሜ። እንደዚህ አትሁን። ተው ብያለሁ።
አልችልም። በቃ ይበቃል።
ራስህን አትጉዳ እባክህ። ተው
እባክህ በቃ።
ተው። ምንድን ነው እየተፈጠረ ያለው? ተው እባክህ፣ ራስህን አትጉዳ እባክህ።
አይ ባሪሽ፣ እባክህ ተው ሳቫሽ፣
ተው
ተርፈሻል ወይዘሪት ዘይነብ። በዚህ
እባክህ፣ ተው።
እባክህ ተው፣ ይበቃል።
ሁኔታ ውስጥ ብትገቢ ኖሮ
ከላይ ማን ያለው? ይሄ ሁሉ የምንሰማው ድምፅ ምንድን ነው?
ወንድሜ በቃ እንደዚህ
ተው በቃ ወንድሜ፣
እስኪ ወደ ላይ ይሁን፣ እርዳታ የሚያስፈልጋቸው ይመስለኛል።
አትሁን። በቃ
እባክህ ተው፣ እንደሱ አታድርግ፣ እባክህ ተው።
በቃ
ካቲ እባክሽ ተረጋጊ፣
ባሪሽ፣
እባክህ ተው፣ እረፍ።
አቶ ባሪሽ ደህና ነህ? ባሪሽ ደህና ነህ?
ኬቲ እባክሽ ተረጋጊ።
ኦ እዚህ ነሽ ወይዘሪት ዘና? የሄድሽ መስሎኝ ነበር። ቡና ላፍላልሽ? እንደ አጋጣሚ ሆኖ እላይ ትንሽ ተረብሸዋል። የሚያስፈልግሽ ነገር ካለ እኔ እሰጥሻለሁ።
ምን ተፈጠረ? እዛ እያለቀሰች ያለችው ሴት ማናት?
አቶ ባሪሽ ይነግርሻል። ያው ጉዳዩ የግል ጉዳይ ስለሆነ ማለት ነው። ስለዚህ እሱ ይነግርሻል።
አትጨናነቅ። ወጥ ቤቱ የት ነው? ውሃ ፈልጌ ነበር።
እሺ አሳይሻለሁ። በዚህ በኩል ላይ ይኸውልሽ፣ እዚህ ጋር።
አመሰግናለሁ።
ሙራት እዚህ ቆይ፣ አንድ ነገር ከተፈጠረ ደውልልኝ።
እሺ አለቃ።
የምን አለቃ ነው? ቆይ ስንት ጊዜ ልንገርህ፣ እኔ አለቃ መባል አልፈልግም። በቃ
አቶ ባሪሽ ተረጋጋ። ከፈለክ መኪናውን እኔ መንዳት እችላለሁ። ቁልፉን ስጠኝ። እና አሁን ወዴት ነው የምንሄደው?
አላቅም፣ አንቺ ንገሪኝ።
እየለመንኩሽ ነው። ያለችበትን ንገሪኝ እባክሽ። የት እንዳለች ታውቂያለሽ። መቼስ ለአንቺ ትነግርሻለች።
እኔ ልክ ስነግርሽ ለመህዲ ልትነግሪው ነው አይደል? ሳኪኔ፣
መህዲ ግራ ተጋብቷል። ስልኩን ሱቅ ውስጥ ትቶ ሄዷል። እንዴት ብዬ ነግረዋለሁ? እኔ አላውቅም። እስካሁን ለመህዲ ምን ስለው ሰምተሻል? አሁንስ ለምን ነግረዋለሁ? እኔ ምንም የማውቀው ነገር የለም።
አንቺ ነሽ ፓስፖርቷን የሰረቅሻት አይደል? ሳኪኔ፣ ሳኪኔ ነች ፓስፖርቷን የሰረቀቻት።
ቆይ
ይሄንን በደንብ አውቃለሁ።
ልትዋሽኝ አትሞክሪ። የዘይነብን ፓስፖርት የወሰድሽው አንቺ ነሽ።
አይደለሁም፣ አይደለሁም። እቺ ሴት እኔን በውሸት እየወነጀለችኝ ነው።
ወይ ጉድ! ምንም ማረጋገጫ የለኝም፣ ግን በእርግጠኝነት አውቃለሁ። ሳኪኔ ነች ፓስፖርቷን የሰረቀቻት።
አሁን ወሬ አታስቀይሪ፣ ወሬውን አታስቀይሪ። ስሚ፣ አሁን ልጄ የት እንዳለች ትነግሪኛለሽ አትነግሪኝም?
ዘይነብ በጣም ደህና ነች። ያለችበትን ባውቅም አልነግርሽም። ምክንያቱም ልክ መህዲ ላይ እንደተናደድኩት አንቺም ላይ ተናድጃለሁ። አንቺ ነሽ ወደዚህ እንዲመጣ ይሄን ድፍረት የሰጠሽው። ግልጽ ነው።
መህዲ፣ መህዲ፣ የት ነህ? የለም። መህዲ፣
እዚህ የለም።
መህዲ፣ ወንድሜ መህዲ።
መርማሪ፣ አዲስ ነገር አለ እንዴ?
መህዲ ካራጃ አሁንም አልተገኘም። ወንድሜን አመጣዋለሁ ስትይ ነበር፣ ግን ቀረሽ። ይኸውልሽ ይህ ጉዳይ በጣም ትልቅ ነገር ነው። የፖሊስ አዛዥ ካገኘው ነገሩ ይባባሳል። ስለዚህ እውነቱን ንገሩ። ስለዚህ በአፋጣኝ እጅ ካልሰጠ ሁኔታዎች እየተባባሱ ነው የሚሄዱት። ስለዚህ ያለበትን ብትነግሩን ለእናንተም ጥሩ ነው።
ቆይ እውነቴን ነው የምልህ መርማሪ፣ እኛ ምንም የምናውቀው ነገር የለም።
ብናውቅ ኖሮ የትና እንዴት እንደተደበቀ ብናውቅ።
ስሚኝ የኔ እመቤት፣ የቀድሞ ባለቤቱ ላይ አንድ ጉዳት ቢፈጠርስ? ያው ፈጣሪ አድርገውና ንገሩኝ እስኪ ማን ነው ኃላፊነቱን የሚወስደው? በዚህ ሰዓት የእኛ ኃላፊነት ይሄ ነው። አቶ መዲንን ሳንይዘው በሚያልፉት በእያንዳንዱ ሰዓታት ባለቤቱ ችግር ውስጥ ነች። ምናልባትም እናንተ በዚህ ጉዳይ አደጋ ውስጥ ልትገቡ ትችላላችሁ። ምንም አይነት አዲስ ነገር ካለ ወዲያውኑ ለእኔ ማሳወቅ አለባችሁ። እባካችሁ።
ስማኝ መርማሪ፣ ቃል ገብቼልህ ነበር እኮ። ቢመጣ ኖሮ ወይም አዲስ ነገር ቢኖር ወንድሜን ራሴ አምጥቼ አስረክብሃለሁ። ይህን እንደማደርግ አንዴ ቃል ገብቼልህ። ጀሚሌ የኔ ውድ፣ ሁሉም ነገር ሰላም ይሆናል። እሺ፣ አብረን እንወጣዋለን። ቃል እገባልሻለሁ። እሺ፣ እውነቴን ነው የምልሽ። እሺ ጀሚሌ፣ እሺ።
አቶ ባርሽ፣ አቶ ባርሽ፣ አቶ ባርሽ፣ አቶ ባርሽ፣ ባርሽ፣ ምንድን ነው የተፈጠረው?
ይቅርታ ዘይነብ፣ እነሱ ፊት እንድትቀርቢ ስላደረግኩሽ።
አይ እንደዛም አይባልም። ቆይ ምን ተፈጥሮ ነው ግን? ያ ሰውዬ ማን ነው? ምንድን ነው ያደረገው?
ወንድሜ ነው ዘይነብ። አንድ ወንድም አለኝ፣ ሳቫዥ ይባላል። ከ10 ዓመት በፊት ጥቃት ደረሰበትና ራሱን ስቶ ወደቀ። ከዛ ጭንቅላቱን መታው። ከዛ በቃ ሽባ ሆነ፣ መራመድ አይችልም። በግራ በኩል ያለው ሰውነቱ በፍጹም አይሰራም። እናታችን ከ3 ዓመት በፊት ነበር የሞተችው። ሳቫዥ ሁሌም ከእናቴ ጋር ነበር የሚሆነው። በዛ ምክንያት የእናቴ ሞት አምኖ መቀበል ተቸግሮ ነበር። እህቴ ውጭ ሀገር ነው የምትኖረው። ሁለት ልጆቿና ባሏ እዛ ናቸው። እኔ ኃላፊነት አለብኝ። የመጀመሪያው ሐሳቤ እሱን ሊንከባከቡበት የሚችሉበት ቦታ ላስገባው ነበር። ለንደን ውስጥ ለቢሮ ቅርብ የሆነ ቦታ አግኝቼለት ነበር፣ ግን እሱ መግባት አልፈለገም። ታውቂያለሽ፣ ጭራሽ እንደ እብድ አደረገው። የምሬን ነው ምልሽ። እኔም ጨክኜ ልልከው አልቻልኩም። ሳቫዥ ከተወለደ ጀምሮ ቤት ውስጥ ነበር የሚውለው። እኔና እህቴ ልጆች እያለን ትምህርት ቤት ስንሄድ እሱ ከእናቴ ጋር ቤት ይውል ነበር። ከዛም ወደ ኢስታንቡል ስመጣ ነገሩ ብሶ ነበር። እኔ ራስ ወዳድ ሰው ነኝ። አሁን ግን እኔም በጣም
ወይ አልቅስና ይውጣል። በቃ አልቅስ።
አልገባኝም ኑህ፣ ምን እንደሆነ ሊገባኝ አልቻለም። ወንድሜ እንደዚህ ሆኖ በፍጹም አይቼው አላውቅም እኮ።
ያልፋል ጀሚሌ፣ ይህ ሁሉ እንደሚያልፍ ቃል እገባልሻለሁ። አብረን እናደርገዋለን። እመኚኝ እሺ።
አንድ ነገር ማድረግ አለብን። መህዲ፣ አንድ መህዲ ብቻ ነው ያለኝ። እሱም ጥሎኝ ሄደ። ፈርቻለሁ ኑህ። እነዛ ፖሊሶች ሕይወቱ አደጋ ላይ ነው ሲሉ ነበርና እንዴት ነው እንደዚህ የሆነው? ምን እያደረገ ነው? ለምንድን ነው የሚያመልጠው? ቆይ ግን እሱ ለምን ይሸሻል?
አይዞሽ አይዞሽ አይዞሽ
እርዳኝ ኑህ፣ እባክህ እርዳኝ። መህዲን አንድ ነገር ከሆነ እሱን አልችልም፣ አልችልም።
ጀሚሌ፣ እባክሽ ጀሚሌ፣ እንደዚህ አትበይ። ታያለሽ፣ ምንም ነገር አይፈጠርም። ጀሚሌ እባክሽን ምንም መጥፎ ነገር እንዳትይሽ። መደረግ ያለበትን ሁሉ አብረን እናደርገዋለን። አብሬሽ ነኝ ያለሁት።
ሰላም።
ቤናል፣ ቆይ ከየት ነው የመጣሽው? እንዴትስ እኛን ልታገኝን ቻልሽ?
የድሮ ቦታ ሄጄ ነበር። ከዛ ሰዎቹ ምን አሉኝ? ወደ ውስጥ መግባት እችላለሁ?
አዎ መግባት ትችያለሽ።
ይቅርታ አድርጊልኝ፣ በጣም ግራ ስለተጋባው ነው። በጣም ይቅርታ። ግቢ።
እኔ አስገባዋለሁ። እባክሽ አንቺ ግቢ ግቢ።
ጥሩ ስሜት ላይ አይደለም። ነይ ግቢ። ነጠላ ጫማ ሰጥሻለሁ። ቆይ ቆይ ልስጥሽ።
አቶ ባሪሽ ይህንን ደርበው። አዎ፣ እዚህ ቦታ በጣም ኃይለኛ ብርድ አለ። በጣም ነው የሚበርደው። አሁን ተረጋጋ።
እድሜ ላንቺ።
ምንም ችግር የለውም። እንደውም አንተን ነው ማመስገን ያለብኝ። ታውቃለህ፣ በይበልጥ አሁን ማንነትን አወቅኩኝ።
እና ታዲያ እኔን ጥለሽኝ መሄድ አልፈለግሽም?
በየቀኑ በመስታወት ራሴን ነው የማየው አይደል? እና ከራሴ ፍላጎት ማምለጥ አልችልም። ታዲያ ለምን እተዋሃለሁ?
በጣም ጥሩ ልብ ነው ያለሽ ዘይነብ። በፍቅር የተሞላሽ ሰው ነሽ። እኔ የገዛ ወንድሜን እንኳን በጭራሽ አልወደውም። ይህ ስሜት ምን አይነት ስቃይ እንዳለው ታውቂያለሽ? ሕይወትሽን በጣም ከባድ ያደርገዋል። ድንገተኛ ስሜት፣ የመንፈስ መረበሽ፣ አለመረጋጋት ወዶ እንዳልሆነ ይገባኛል። ሁሉም ነገር እሱ ሳይፈልገው የመጣ ነው። የሁሉም ሰው ሐሳብ እሱ ላይ ነበር። አባቴ ሁሌም ስራ ስላለው ከከተማ ውጪ ነበር።
ንገረኝ፣ በጣም ነው የምትሳቀቀው?
እናቴም ጭራሽ ከነመፈጠሬ ረስታኝ ነበር። በጣም አስፈላጊ ሲሆን ወንድሜ እናቴን እንዲያውሰኝ እጠይቀው ነበር። እናቴ ሁሌም ደስተኛ እንድትሆንልኝ ሞክር ነበር። በምችለው ነገር ሁሉ ደስተኛ እንድትሆን ሞክሬያለሁ። ግን ለእሷ የሁሉ የማደርገው ነገር አይታያትም ነበር። ገባሽ አይደል? በጭራሽ ምንም ስሜት አይሰጣትም ነበር። ተረዳሽኝ አይደል? በልጅነታችን አንድ አይነት ትምህርት ቤት ውስጥ ነበርን። የመጀመሪያ ደረጃ ልዩ እንክብካቤ የሚሰጣቸው ልጆች ጋር ነበር የምንማረው። ታውቂያለሽ፣ ሁሉም አይመቸውም ነበር። ወንድሜ በጣም ጭንቅላት አለው፣ የሚገርም ጭንቅላት፣ ግን በጣም በቀላሉ ስሜታዊ ይሆናል። በድምፅ፣ በሽታ፣ በብርሃን፣ በሁሉም ነገር ይረበሻል። በየቀኑ ትምህርት ቤት ውስጥ ከቁጥጥር ውጭ ይሆን ነበር። ሳቫዥ በየቀኑ መሬት ላይ ይወድቃል ወይም የሆነ ነገር ያጠቃል። ልጆቹ በጣም ይፈሩታል። ለማምለጥ ይሞክሩ ነበር።
ግን ልጅ ነበርክ እኮ።
ግን ወንድሙ ነበርኩ። ወንድምሽ ለእንደዚህ አይነት ስሜት ሲዳርግሽ አስበሽዋል?
ብዙ ልረዳ እችላለሁ። እኔም ልጅ እያለሁ ትክክለኛ ህይወቴን መቀበል አልፈልግም ነበር። ለምሳሌ እናቴን ከሁሉም ሰው ደብቄያት ነበር። አባቴን ደግሞ በህይወት መኖሩን ራሱ ማመን አልፈልግም ነበር። ሁሌም ስለ ህይወት ታሪኬ ስጠይቅ እየፈጠርኩ ነበር የማወራው። ሁሌም እኔ እናቴን እንደ ሞግዚት አድርጌ አስተዋውቂያታለሁ። ግን የህይወትን እውነታ አለመቀበል አይቻልም። ለልጅ በጣም ከባድ ነው። በዛ እድሜ እንደዛ ያለ እውነታን ለመቀበል በጣም አስቸጋሪ ነገር ነው። ህይወት ግን በራሱ ጊዜ መስመር እንድትይዝ ያደርግሃል። ይቅርታ አድርግልኝ ባሪሽ፣ አንተን አጽናናለሁ ብዬ ራሴን አሳዘንኩ።
ልጆች እያለን በቀላሉ ልንጎዳ እንችላለን። አድገን የሚያየነውን ነገር ይዘን ልንቀጥል እንችላለን። ሁሉንም ነገር እንደ ችግር እያየን ልንቀጥል እንችላለን። ወንድሜ ከቤት ውስጥ መውጣት አይፈልግም። ከማንም ጋር መገናኘት አይፈልግም። ምንም ነገር የማድረግ ፍላጎት የለውም። መድኃኒቶችን መውሰድ አይፈልግም። አይኔ እያየ እንዲሞት ነው የሚፈልገው። ይኸውልሽ ዘይነብ፣ እኔ በጣም ጤነኛ ሰው ነኝ። በሱ ምክንያት ግን እንድሰቃይ እያደረገኝ ነው። እኔ ማበዴ ነው።